ሰላም የሚስኪ ቲዩብ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የምናየው በኮምፒውተራችን ላይ የማንፈልጋቸውን ፕሮግራሞች እንዴት አድርገን እናስወግዳለን ወይም እንዴት አድርገን uninstall እናደርጋለን የሚለውን አሳያችኋለሁ። ያው እንደምታውቁት ወይም ደግሞ በአብዛኛው ኮምፒውተር የምትጠቀሙ ሰዎች ታውቁታላችሁ። እንግዲህ አንድን ኮምፒውተር ፕሮግራም ከተጫነ በኋላ አላስፈላጊ የ data ዎችን፣ አላስፈላጊ የ hard disk space ኦችን የሚይዝብን ከሆነ ማስወገድ ይጠበቅብናል ወይም ሪሙቭ ማድረግ ይጠበቅብናል። ስለዚህ በመጀመሪያ control panel የሚል አለ። እዚህ desktop ላይ እንደምታዩት control panel የሚል አለ። ብዙ ጊዜ desktop ላይ control panel የሚል ከሌለ ምን ታደርጋላችሁ? Desktop ኣችሁ ላይ right click ታደርጉና personalize የምትለው ጋር እንገባለን። እነዚህ desktop icon የሚባሉ ነገሮች ብዙ ጊዜ desktop ላይ እንዲታዩ ማድረግ ይጠበቅብናል። እነሱ ካሉ ያው ቅድም እንዳሳየኋችሁ desktop የሚለው ላይ እንገባና control panel ገብተን ፕሮግራማችንን ሪሙቭ እናደርጋለን። እዚህ ጋር አሁን እንደተጨማሪ የምነግራችሁ ነገር ብዙ ጊዜ እሺ፣ ይሄኛው ከተከፈተልን በኋላ እዚህ ጋር themes የምትለው ውስጥ እንገባለን። Then desktop icon የምትላለች እዚች ጋር እንገባና ይችን የሚመጡ icon ኦች አሉ። ለምሳሌ ኮምፒውተር፣ desktop፣ ኮምፒውተር፣ recycle bin፣ control panel፣ users file፣ network። እነዚህ ፋይሎች ብዙ ጊዜ desktop ኣችን ላይ መታየት መቻል አለባቸው። አሁን እነዚህን tick የተደረጉትን ባጠፋቸው desktop ላይ መታየት አይችሉም ማለት ነው። ስለዚህ desktop ላይ እንዲታይ እንግዲህ መጀመሪያ ምን ማድረግ አለባችሁ? አሁን እንዳሳየኋችሁ right click personalize የሚለው ውስጥ እንገባለን። Then themes ይችን click እናደርግና ይሄኛው ፋይል ሲከፈትልን desktop icon የሚለውን click እናደርጋለን። Then እነዚህን tick ካደረግን በኋላ apply okay እንለዋለን ማለት ነው። Then desktop icon ላይ እናገኘዋለን ማለት ነው። አሁን desktop ላይ ይሄው እዚህ ጋር አለ። ይቺ control panel ብዙ ጊዜ ልክ ሞባይል ላይ mobile setting ጋር ገብታችሁ የተለያዩ ተግባራትን እንደምንሰራ ወይም setting ኡ እንደምናስተካክል ሁሉ control panel ም እዚህ ኮምፒውተራችን ላይ የተለያዩ ሶፍትዌሮች፣ የተጫኑ ሶፍትዌሮች በሙሉ፣ የተጫኑ application ኖች በሙሉ የሚገኙበት ይሄ part ነው። እንግዲህ control panel ላይ ስንገባ ብዙ አይነት ፕሮግራሞችን እናገኛለን። ሌሎችንም በእያንዳንዱ በሌላ ጊዜ እየሰራሁ አሳያችኋለሁ። ዛሬም ማሳያችሁ normally አንድን ፕሮግራም እንዴት uninstall እንደምናደርግ ነው። እዚህ ጋር እንገባና category የሚለውን ብንመርጠው እንደዚህ በ category ያስቀምጠዋል። ያ ማለት system and security፣ ስለ system ኣችን አጠቃላይ ስለ ኮምፒውተር system and security ብንፈልግ እዚህ ጋር እንገባለን። Network and internet ላይ ያሉ ስራዎችን መስራት ስንፈልግ እዚህ ጋር እንገባለን። Hardware and sound አካባቢ ላይ የምንሰራቸውን ስራዎች እዚህ ጋር እንገባለን። User account create ማድረግ ከዚህ ቀደም አንድ ቪዲዮ ሰርቻለሁ። እሱ ጋር ስንፈልግ እዚህ ጋር እንገባለን። Appearance and personalization የ resolution ኑ፣ እዚህ screen ኑ resolution አለ። አጠቃላይ size ኡን መቀየር ስንፈልግ እዚህ ጋር እንገባለን። Clock and region normally የ time አለ። እዚህ ጋር እንደምታዩት የኮምፒውተራችን ሰዓት ማስተካከል ብንፈልግ time zone ኑን፣ የ format ኡ time format ኡ ለምሳሌ በ24 ሰዓት እንዲቆጥር ነው፣ በ12 ሰዓት እንዲቆጥር፣ እንደዚህ እንደዚህ አይነት ነገሮችን አሉ። ሌላ ease of access የሚባል አለ። Ease of access እናንተ ዋነኛነት የማሳያችሁ የፕሮግራሙን uninstall እንዴት እናደርጋለን። ለምሳሌ የጫንነውን ፕሮግራም፣ የተለያዩ ፕሮግራሞች እንጭናለን፣ application ሶፍትዌሮች እንጭናለን። እነሱን የሚለውን ነው። እዚህ ጋር uninstall የሚለው ውስጥ እንገባለን ማለት ነው። Uninstall ውስጥ ከገባችሁ በኋላ normally ኮምፒውተራችሁ ላይ ያሉት ሶፍትዌሮች፣ specially application ሶፍትዌሮች በሙሉ፣ driver ኦች ምናምን በሙሉ እዚህ ጋር ይመጣሉ። እነሱን የማትፈልጉትን ሶፍትዌር ሪሙቭ ማድረግ እንችላለን። እዚህ ጋር to uninstall program, select it from the list and click uninstall and change and repair ነው። We can uninstall, change or repair ማለት እኛ አሁን uninstall እንዴት እናደርጋለን ነው። Repair ማድረግ ይቻላል። ለምሳሌ update ማድረግ ካስፈለገ፣ ምን ማድረግ ካስፈለገ repair ማድረግ ትችላላችሁ ነው። እና አሁን iCare የምትል እንትን አለች። iCare የምትል ሶፍትዌር አለች። እሷን ሪሙቭ አድርጌ ላሳያችሁ ነው። ለምሳሌ ችኛይቱ ችዶትን ወይም ኬር አይስ ችን ሪሙቭ ማድረግ ፈለግኩኝ። ችን ሪሙቭ ሳደርግ እዚህ ጋር እንደምታዩት select ሳደርጋት uninstall የሚለው ይመጣልኛል። እዚህ ጋር uninstall እለዋለሁ ማለት ነው። ያ ማለት ከኮምፒውተር ላይ ሪሙቭ። ከዛ "አር ዩ ሹር ዩ ዋንት ቱ ኮምፕሊትሊ ሪሙቭ ኬር አይስ ኤንድ አሎ ኦፍ ዲስ ኮምፖነንት?" ይላል። እርግጠኛ ናችሁ ወይ ላስወግድላችሁ? Yes እንለዋለን። ምክንያቱም እርግጠኛ ካልሆን cancel እንድንለው ነው። እንደ አጋጣሚ ስንነካካ እንዲህ አይነት case ቢፈጠርብን yes አንለውም፣ cancel ብለን ፕሮግራሙ እንዲስተካከል እናደርጋለን ማለት ነው። ስለዚህ እንደምታዩት አሁን uninstall እያደረገ ነው። ይሄ የተወሰነ ደቂቃዎችን ይወስዳል። አሁን ጨረሰልን። ኬር አይስ ዋዝ ሰክሰስፉሊ ሪሙቭድ ፍሮም ኮምፒውተር። Okay እንላለን፣ okay እንላለን። አሁን የለችም ይቺ iCares የምትባል ሶፍትዌር ምን ሆናለች ማለት ነው? ሪሙቭ ሆናለች። አሁን ተመልሼ መልሼ check ባደርግ እዛ uninstall ፕሮግራሙ ላይ ገብቼ መልሼ ብመጣ ይችን ነገር አሁን አላገኛትም ማለት ነው። ኬራይስ እዚህ ጋር ነበር የነበረችው፣ የለችም። So ልክ ፕሮግራም እንግዲህ ሪሙቭ ስታደርጉ በዚህ አግባብ ነው። ይሄ ፕሮግራም ወይም ደግሞ ሶፍትዌሩን uninstall ማድረግ የሚጠቅመን ለምንድን ነው? ኮምፒውተራችሁ ያለ አግባብ የሚጨናነቅ ከሆነ፣ full የሚሆን ከሆነ እና የማትፈልጉት ሶፍትዌር ካለ፣ የማትጠቀሙበት ሶፍትዌር ካለ ሪሙቭ ማድረግ ትችላላችሁ። ለምሳሌ እኔ ይህን Autodesk ይህን ሶፍትዌር ለምሳሌ እኔ አልፈልገውም። አሁንም ሪሙቭ ማድረግ ይችላል። ድጋሚ እዚች ጋር እመጣለሁ። Yes፣ uninstall ላድርገው ወይ ይላል። Yes ትሉታላችሁ ማለት ነው። በዚህ አግባብ እንግዲህ የማትፈልጉትን ሶፍትዌር ሪሙቭ በማድረግ ኮምፒውተራችሁን efficiently መጠቀም ትችላላችሁ ማለት ነው። ካልሆነ ብዙ ሶፍትዌሮችን ጭነን ኮምፒውተራችን በጣም loaded ይሆናል፣ በጣም ይጨናነቃል። እንደዛ ከሆነ ደግሞ ፍጥነት አይኖረውም። እንደምታዩት የተለያዩ component ኦችን tick እያደረገ uninstall እያደረገ ነው። ለምን ይሄ ረዥም size ያለው እንትን የቅድም ሪሙቭ ያደረግናት ትንሽ ናት እንትኗ። እንደየ ሶፍትዌሩ ትልቅነትና ትንሽነት ያው ሪሙቭ የሚያደርግበት ሰዓት ይወሰናል ማለት ነው። እሺ የዩቲዩብ ቻናል ቤተሰቦች ስለተከታተላችሁኝ አመሰግናለሁ። ለቻናል አዲስ የሆናችሁ like፣ subscribe and share ማድረጋችሁን እንዳትረሱ። ሌሎች የምሰራቸው ስራዎች ካሉ comment ላይ ያስቀምጡልኝ። አሁንም ከ control panel ላይ ያሉ feature ኦችን በሙሉ የተለያዩ ዩቲዩብ ፕሮግራሞችን ወይም ቪዲዮዎችን እየሰራሁ አቀርብላችኋለሁ።